አንደኛው ሴቶች ቀብር መዘየር እንዴት ይታያል በሸሪዓ የሚል ጥያቄ ነው።
ቀብር መዘየር በአጠቃላይ ተከልክሎ ነበር መጀመሪያ ላይ። ምክንያቱም ከቀብር ዚያር ጋር የተያያዙ የሽርክ ተግባራት ነበሩ። ያው በጃሂልያው ዘመንም የሚመለኩ የነበሩት መነሻቸው ወልዮች የሚባሉ ናቸው። ስለዚህ በዛ ላይ ሽርክ ስለነበረ ያንን ከነ አስባቡ ለማቋረጥ ሲባል ነብዩ ሰለላሁ ዐለይሂ ወሰለም ከልክለው ነበር። በኋላ ላይ ደግሞ ያ ነገር የተውሂዱ ጉዳይ ግልጽ እየሆነና ሰውም እየተረዳው ሲመጣ ከቀብር ዚያራ ያሉትን ፋይዳዎች እንዳናጣ ደግሞ كنت نهيتكم عن زيارة القبور فزوروها فإنها تذكركم الآخرة፣ ከልክያችሁ ነበር ቀብርን ከመዘየር፣ ዘይሩ አኺራን ያስታውሳል ይላል። አጠቃላይ ማለት ነው። ወደ ሴቶች ስንመጣ ያው ክልከላው ሲመጣ እንደገና ፈቃዱም አብሮ ነው የመጣው። ሴቶችን የሚለይ ነገር የለም። እንዳውም የአኢሻ ሐዲስ ላይ في صحيح مسلم ወሱነን ነሳኢ የመጣ ነቢያችን ሰለላሁ ዐለይሂ ወሰለም ሌሊት ተነስተው በቂዕ ሄዱ፣ አብሬያቸውም ሄድኩኝ የምትለው ረጅም ሐዲስ አላትና ከዛ ከተመለሱ በኋላ ምን ልበል ቀብር ስዘይር ብዬ ስጠይቃቸው قولي السلام عليكم أهل الديار المسلمين፣ ቀብር ከዘየርሽማ እንዲህ በይ አሏት። ቀብር መዘየር ክልክል ቢሆን ኖሮ አንቺን አይመለከትሽም ይሏት ነበር ማለት ነው። ነሳኢ የዘገቧቸው ሁለት ሐዲሶች አሉ። አንደኛው لعن الله زائرات القبور ይላል፣ ቀብር ዘያሪዎችን ረግመዋል ይላል። ሰነድ ضعيف ነው እሱ። አዎ። ሌላ زوارات القبور የሚለውን ወደ ሐሰንም ከፍ ያደረጉት አሉ፣ ضعيف ነው የሚሉትም አሉ። زوارات የሚለው ደግሞ የሚያበዙትን በተመለከተ ነው። ቀብርን ማስታወስ ዓላማው ቀብር መዘየር አኺራን ማስታወስ ከሆነ አኺራን ማስታወስ ወንዱም ሴቱም ያስፈልገዋል። ከዛ ጋር ተያይዞ የሚሰራ ሙንከር ካለ ደግሞ ለወንዱም ለሴቱም የተከለከለ ይሆናል። ነቢያችን ሰለላሁ ዐለይሂ ወሰለም በቡኻሪ በመጣ ሐዲስ ሴትየዋ ልጅ ሙቶባት ቀብር አጠገብ ሆና ስታለቅስ አዩዋትና اصبري يا أمة الله፣ አንቺ የአላህ ባሪያ ሰብሪ አሏት። አላወቀቻቸውምና إليك عني فإنك لم تصب بمصيبتي፣ ወደ ፈቅ በልልኝ የኔ መከራ ስላልገጠመህ ነው፣ ያልተያዘ ሰው ግልግል ያውቃል አይነት ነገር ስትላቸው ከዛ ጥለዋት ሄዱ። በኋላ እኮ የምታናግሪው ነቢያችን መሆኑን አውቀሻል ወይ ሲሏት አላወቅኩም ብላ አጠገባቸው መጣችና ረሱሉላህ إني لم أعرفك አለቻቸው፣ አላወቅኩትም አለቻቸው ይላል። አይ إنما الصبر عند الصدمة الأولى፣ ትዕግስት እኮ የመጀመሪያ መከራው ሲገጭሽ ወዲያው ነው እንጂ የፈለጉትን ያህል ከተወራጩ በኋላ ሰብር የለም ብለው መከሯት ይላል። ቀብር ለምን ዘየርሽ ግን አላሏትምና ቀብር መዘየር ሙንከር እስከሌለ ድረስ ለሁሉም ይፈቀዳል። ከሽርክ ጋር ከተያያዘ ደግሞ አሁንም ክልክል ነው የሚሆነው። ከመቃብሩ ባለቤት ሄደው እርዳን ድረስልን እያሉ ከስለትም አልፈው ኧረ ሰውየውን ሰጪ ነሽ አድርጎ የሚቀጥለው ዓመት ልጅ ከሰጠውኝ ኮርማ ይዤ እመጣለሁ ይላል። እንግዲህ ሰጪ አድርጎት ያን የሞተውን ሰውዬ መስጠት ቢችል ኖሮ ለራሱ ነበር ህይወትን የሚሰጠው። አቅም ስለሌለው ነው፣ ፍጡር ስለሆነ የሞተው የሚለመነው ረበል ዓለሚን ነው። ከዛ ውጭ ባለ ግን አኺራን ለማስታወስ ቀብር መጎብኘት ሱና ነው ማለት ነው።